እግዚአብሔርን አመስግኑልኝ በእልልታና በጭብጨባ። ጥር የዛሬ ዓመት ላይ ነቢይ ዘካርያስ እዚህ መጥቼ እግዚአብሔር ያደረገልኝን ነገር ለሁላችሁም እንዲያደርግላችሁ እና ያደረገልኝ እግዚአብሔር፣ እኔ ቫይረሱ በደሜ ውስጥ 14 ዓመቴ ነው። አሁን አምና ሲመጣ ነቢይ ዘካርያስ 13 ዓመቴ ነበር። ነገር ግን ያንን ቫይረሱ ስመረመር ነፃ ሆንኩኝ። ለእግዚአብሔር ምን ይሳነዋል?
ማህተቤን ፈታ፣ ቀንበሬን ሰበርከው፣ የዕዳ ጽሕፈቴን ባንዴ ደመሰስከው። ጨለማዬ በርቷል፣ ነፃ ወጥቻለሁ። አመሰግንሃለሁ፣ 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 አመሰግንሃለሁ።
ሃሌሉያ።
እና ለዚህ ድንቅ አባት ምን ይደረግለታል? ምስጋና ብቻ ነው። እመኑ፣ እንደ እኔ ትፈወሳላችሁ፣ ትድናላችሁ። ስለዚህ እግዚአብሔርን እመኑት። ያመነ ይድናል፣ ይፈወሳል። እንደ እኔ ጫት ቃሚ፣ አጫሽ፣ ጠጪ ነበርኩ። እግዚአብሔር አምላክን በቃ ብሎ ወደሱ ሲመርጠኝ ከሁሉ ነገር ነፃ ሆንኩ። ይሄንን
ቆማችሁ እስቲ ለኢየሱስ ክብር እልልታ ጭብጨባ ይሁንለት።
ይችላል እግዚአብሔር ቋጠሮን መፍታት፣ ይችላል እግዚአብሔር የሞትን ማስነሳት፣ ይችላል እግዚአብሔር ቋጠሮን መፍታት፣ ይችላል እግዚአብሔር የሞትን ማስነሳት። ሞቷል ወይ ቀበርከው ወይ? ሞቷል ወይ ቀበርሽ ወይ? ዛሬ ቀኑ ነው፣ ቀኑ ነው፣ ቀኑ ነው ክብሩን ልታይ።
ሃሌሉያ። HIV ቫይረስን ማንም ሊፈውስ አይችልም። ሞትን ድል አድርጎ የተነሳ የናዝሬቱ ኢየሱስ ግን ለሱ የሚሳነው የለም። አንድ ሰው ጮሆ አሜን ይበል። 13 ዓመት ሙሉ HIV ቫይረስ ታማሚ ነበርሽ።
13 ዓመት ቫይረሱ በደሜ ላይ ነበር። የዛሬ ዓመት ስትመጣ እግዚአብሔር ለእኔ ደርሶልኛል። ነቢይ ዘካርያስ ይባርክህ፣ ደግሞ ደግሞ ይባርክህ፣ እንቅፋትህን ሁሉ የያዝልህ።
ብዙ ዓመት ሺሻ፣ ጫት ትቅሚያለሽ። ብዙ ሰው ያቅሻል እዚህ ምድር ላይ።
በጣም እኔ አዲስ አበባ ላይ 18 ዓመት ኑሬያለሁ። በጣም ጫት እቅማለሁ። አቦዳይ አቦ ሚስማር የሚቀረኝ የለም፣ ትርጉም የለውም።
ይህን ሁሉ ያደረገልሽ ከ13 ዓመት HIV እንደገና ከተለያየ አይነት ነገር የፈታሽ ማን ነው?
ኢየሱስ ምስጋና፣ እልልታ፣
ምን ትያለሽ ለሱ? ተንበርክከሽ እሺ፣ ምስጋና አምጪለት። ጉባኤው እልልታ ጭብጨባ ያምጣ ለኢየሱስ። ይህንን ላደረገ ጌታ ክብር ይሁንለት፣
ታሪኬ የለዋወጥከው፣ ኑሮዬን እንዲህ ያስዋብከው ኤልሻዳይ ለዘላለም ነህና ይብዛልህ አሁንም ምስጋና። ታሪኬ የለዋወጥከው።
ክብር ይሁንለት ለጌታ። ተነሺ። ደግሞ አስታውሼሻለሁ ስጸልይልሽ እንደዚሁ ቀይ ነው ለብሰሽ የመጣሽው።
እውነት ነው። አሁንም እንደሚያውቀኝ በእርግጠኝነት እችን ለብሼ ነው የምመጣው አልኩኝ። እግዚአብሔር ይባርክህ። አሜን።
ሃሌሉያ። ባለፈው ዓመት ከHIV ቫይረስ ጋር ከተለያየ አይነት ችግር ጋር ነበረች። በአሁኑ ዓመት ግን እግዚአብሔር ነፃ አውጥቷት በእናንተ ፊት ቆማ እየመሰከረች ነው። በዚህም ዓመት አሁን አውጃለሁ በጌታ በኢየሱስ ስም በተለያየ አይነት በሽታ፣ ችግር፣ ጭንገፋ፣ መከራ ውስጥ ያላችሁ የናዝሬቱ የኢየሱስ እጅ ይፈታችኋል። ጌታ ይባርክሽ።
ደግሞ እግዚአብሔር ለእኔ ያደረገልኝ ቫይረሱ በደሜ 13 ዓመት ከኔ ጋር ይኖር ነበር እና ምርመራ check በማደርግ ሰዓት ነፃ ሆንኩኝ። ለእግዚአብሔር አመሰግነዋለሁ። በጣም ነው የማመሰግነው። ለዚህ እግዚአብሔር ምን ይደረግለታል? እኔ ቫይረሱ በደሜ መጀመሪያ ላይ ሲይዘኝ በአልጋ ላይ ነበርኩኝ እና በአልጋ ላይ በጣም ነበር የምሰቃየው። ሰው ነው የሚያነሳኝ የሚጥለኝ የነበረው። ከ11 CD4 ተነስቼ እዚህ መድረሴ ለእኔ ትልቅ ነገር ነው። እግዚአብሔር ይሄንን ያደረገልኝን እኔ አመሰግነዋለሁኝ። ይህንን ያደረገ እግዚአብሔር ለሁሉም ሰው ፈውስ ይሰጣል። እግዚአብሔርን ማመን ጥሩ ነው። እግዚአብሔርን ያመነ ሰው ፈውስን ያገኛል። ያመነ እንደሚድን ያወቅኩት እኔ በእኔ ነው። እኔም በሚዲያ በእንትን ሳየው በቴሌቪዥን ሳይ ውሸት ነበር የሚመስለኝ። ነገር ግን በእኔ ጋር ደርሶ ሳየው እግዚአብሔርን እኔ እንጃ ከማመስገን በላይ ምን እንደማደርግለት አላቅም ለእግዚአብሔርና በጣም ነው እኔ እንትን ምለው። ብዙዎቹም ኑ ወደኛና እግዚአብሔር ያድናል ይፈውሳል ነው ምለው። እኔን ያየ ሰው ደሴ ምድር ላይ የማያቀኝ የለም። እኔን ያየ ሰው HIV መዳን እንደሚቻል፣ ከብዙ ህመሞች መዳን እንደሚቻል፣ እግዚአብሔር እንደሚፈውስ ምስክርነት ሰጣለሁ ማለት ነው።
ሰላም ለእናንተ ይሁን። የተወደዳችሁ የ Glory of God TV ተመልካቾች በያላችሁበት የክርስቶስ ጸጋ ይብዛላችሁ። በፊታችሁ የቀረብኩበት ምክንያት አንድ አጭር ማስታወቂያ ለመናገር ነው። ባለፉት ጊዜያቶች እንደተከታተላችሁ በገጠራማው ኢትዮጵያ ላይ የተሰራውን የወንጌል አገልግሎትና በሰሜን ኢትዮጵያ የተደረገውን የወንጌል እንቅስቃሴ እንዳያችሁ ተስፋ አደርጋለሁ። በእነዚህ ፕሮግራሞች ላይ በጣም ታላቅ የሆነ ድልና ስኬት እግዚአብሔር ሰጥቶናል። ብዙዎች ከጨለማ ወደ ብርሃን መጥተዋል። በሽተኞች ተፈውሰዋል። ሙታን ተነስተዋል። ለማመን የሚከብዱ ነገሮች ሆነዋል። ከሁሉ በላይ ብዙዎች ኢየሱስን እንደ ግል አዳኛቸው አድርገው ተቀብለዋል። አሁንም ደግሞ በፊታችን ላለ ለወንጌል አገልግሎት በገጠርም በከተማም እንደገና ደግሞ በልዩ መንገድ ሰሜንን ለኢየሱስ በሚል በሰሜን ኢትዮጵያ ላይ ትልቅ እንቅስቃሴ ለማድረግ አቅደን እየሰራን እንገኛለን። ለዚህ አገልግሎት ገንዘብ ያስፈልገናል። ሁላችሁም እንደምታውቁት የወንጌል አገልግሎት ያለ ገንዘብ አይሰራም። በየክፍለ ሀገሩ፣ በየገጠሩ፣ በተለያየ አይነት ቦታ ሲኬድ ብዙ ወጪዎች አሉ። እስካሁን ያለውን ነገር እየሸፈነን ያለ ነው በቤተ ክርስቲያናችን ባለ ነገር ነው። ስለዚህ አሁንም ከዚህ በኋላ ላለው ሰፊ የወንጌል እንቅስቃሴ ይህንን ቪዲዮ የምትከታተሉ ለዚህ ታላቅ ለሆነ ወንጌል ክብር ያላችሁ ሰዎች ገንዘባችሁን፣ ጊዜያችሁን በመስጠት አብራችሁን እንድትቆሙ በጌታ ፍቅር አሳስባለሁ። ሰሜንን ለኢየሱስ በሚል ራዕይ የተነሳንበት የወንጌል አገልግሎት ትግራይን፣ ባህር ዳርን፣ ጎጃምን እንደገና ስማቸውን ያልጠሯቸውን ብዙ ሀገራትን ያዳርሳል። እግዚአብሔር አምላክ ያከናውንልናል። ስለዚህ በገንዘባችሁ ከኛ ጋር እንድትቆሙ፣ የገጠር የወንጌል አገልግሎቱንም ከኛ ጋር እንድትሰሩ፣ እንድትደግፉ፣ ከዚህ አገልግሎት ጋር የወንጌል ቤተሰብ እንድትሆኑ በጌታ ፍቅር አሳስባለሁ። በዚህ በቴሌቪዥን መስኮት ላይ በምትከታተሉበት account ላይ የምትችሉትን ነገር በማድረግ እግዚአብሔርን ስራ አብረን እንስራ። እግዚአብሔር አምላክ ይህንን ራዕይ ያከናውናል። ሰሜን ለኢየሱስ ይሆናል። ገጠርም ከተማም ላይ የወንጌል አገልግሎት በኃይል ይስፋፋል። ስለዚህ ይህንን ቪዲዮ የተከታተላችሁ ችላ ሳትሉ በጌታ ፍቅር ያላችሁን ነገር በማካፈል የእግዚአብሔርን ቤት ስራ አንድ ላይ እንስራ። እግዚአብሔር አምላክ ይባርካችሁ። ተባረኩ። ሻሎም።